ቅዱስ ሲኖዶስ በሁለተኛው ቀን ውሎ የተከፋፈለ ሲኖዶስ እንደሌለና ከዚህ ሀሳብ ውጭ የሆነ አካል ከቅድስት ቤተ ክርስቲያን ሕግና ስርዓት ውጭ እየሆነ መሆኑን በመግለጽ መንግስት የሚያነጋግራቸው ልዑካንን ሰይሟል። የ2015 ዓ.ም የቅዱስ ሲኖዶስ ርክበ ካህናት የሁለተኛው ቀን ውሎን አስመልክቶ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢዋ አህጉረ ስብከት ሊቀ ጳጳስ ማብራሪያ ሰጥተዋል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን EOTC TV ዕለታዊ ማብራሪያ የሰጡት ብፁዕነታቸው በሁለተኛው ቀን በነበረው የቅዱስ ሲኖዶስ ምልአተ ጉባኤ በሁለት ርዕሰ ጉዳዮች ላይ መወያየቱን ገልጿል። ቅዱስ ሲኖዶስ በቋሚነት በሀገር ሰላም ዙሪያ በተነሳው ርዕሰ ጉዳይ ላይ ጉባኤው ብዙ ሲወያይ ከቆየም በኋላ በመጨረሻም ቅድስት ቤተ ክርስቲያን ማድረግ ትችላለች፣ ምዕመናንም የቅድስት ቤተ ክርስቲያን ድምፅ ይሰማሉ የሚለውን ሀሳብ አሸንፎ በዚህ ጉዳይ ላይ ቅዱስ ሲኖዶስ ወክለው የሚሰሩ ሶስት ብፁዓን አባቶች ተመርጠው የሀገር ሰላምን በተመለከተ ረጅም ርቀት መሄድና ከሚመለከተው አካል ጋር ሁሉ በመነጋገር በሀገር ሰላም ዙሪያ ከፍተኛ እንቅስቃሴ እንዲያደርጉና አሁን ካለንበት መከራ የምንወጣበትን መፍትሄ እንዲያመጡም ተመርጠዋል። በተለይም በሕገ ወጡ አካላት እየተደረገ ያለውን ቤተ ክርስቲያንን የማተራመስ ስራዎች በስድስት አህጉረ ስብከቶች ላይ ምንም አይነት አገልግሎት እንዳይኖርና የተለያዩ ከሕግ አግባብ ውጪ ጥሰቶች እየተፈጸሙ ስለመሆናቸው ቅዱስ ሲኖዶስ መረጃው እንዳለውም ገልጿል። በተለይም መንግስት የፈጸመውና በመንግስትና በቤተ ክርስቲያን መካከልም የተደረገውን ስምምነት የጣሰ ተግባር ነው ያለው የቅዱስ ሲኖዶስ መግለጫ በእነዚህ ጉዳዮች ዙሪያ ላይ ከፍተኛና ሰፊ ውይይት እንደሚያደርግም ይጠበቃል። በቀጣይነት በወቅታዊ የቅድስት ቤተ ክርስቲያን ችግር አስመልክቶ በትግራይና በኦሮሚያ አህጉረ ስብከት የነበሩትን ችግሮች መነሻ በማድረግ በክልል ትግራይ የተፈጠረውን ችግር ለመፍታት የትግራይ አባቶችና አባላቱን በአካል የሚያነጋግሩ ብፁዓን አባቶች ተመርጠው ኃላፊነት ተሰጥቷቸዋል። በተጨማሪም ተቋርጦ የነበረው በጀትም እንዲለቀቅ፣ የማጽናኛ መርሃ ግብር እንዲካሄድና በተቻለ መጠን አስቸኳይ እርዳታ እንዲደረግ በጉባኤው መወሰኑን ብፁዕነታቸው ገልጸዋል። በጥር 14 ቀን 2015 ዓ.ም የተከሰተውን የቤተ ክርስቲያን ፈተና በተመለከተ ሰፊ ውይይት ከተደረገና ወደ መግባቢያ ሀሳቦች መደረሱን ገልጸው በስድስት አህጉረ ስብከቶች ምንም አይነት የቤተ ክርስቲያን አገልግሎት እየተሰጠ አለመሆኑን የገለጹት ብፁዕነታቸው በዚህ ጉዳይ ላይም ብዙ መረጃዎች የማሰባሰብና የተፈጠሩት ችግሮች ዙሪያ ላይም መፍትሄ እንደሚሰጥም ብፁዕነታቸው ጠቅሰው አልፏል። የማያዳግም መፍትሄ ለመስጠት ጉዳዩ በቀጥታ ከሚመለከታቸው ከሶስቱ ብፁዓን አባቶች ጋር አራት ብፁዓን አባቶች ተጨማሪ በማድረግ በቀጥታ የነበረው ችግር ሙሉ በሙሉ መቀረፉንና ከአንድ ሲኖዶስ ውጪ ሌላ አለመኖሩን ለመንግስት አካላት በጋራ ሄደው የተደረሰበትን ስምምነት ተገቢውን መረጃ እንዲሰጡ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ዜና ማርቆስና ብፁዕ አቡነ ኤዎስጣቴዎስን በመመደብ እነዚህ ሰባት ብፁዓን አባቶች አንድ ላይ ከመንግስት ጋር በመነጋገር ፍጹም በሆነ የመግባባት ስምምነት መፈጠሩን ገልጸው ከእንግዲህ በኋላ የተከፋፈለ ሲኖዶስ እንደሌለና ከዚህ ሀሳብ ውጭ የሆነ አካል ከቅድስት ቤተ ክርስቲያን ሕግና ስርዓት ውጭ የሆነ መሆኑን በአንድነት ለመንግስት እንዲያሳውቁ መወከላቸውም ገልጸዋል። በቀጣይነትም ያሉንን የመወያያ ርዕሰ ጉዳዮች በዚህ መልኩ መግባባትና በመተማመን መፍታት በሀገርና በቅድስት ቤተ ክርስቲያን ላይ ሰላምና አንድነት በማያዳግም ሁኔታ የሚያውጅ ቆይታ ይሆን ዘንድም መላው ሕዝበ ክርስቲያን በጸሎት በማገዝ ወደ ፈጣሪ እንዲያመላክት ብፁዕነታቸው አባታዊ መልእክታቸውና ቡራኬያቸውን በመስጠት ያለውን ሁኔታ ገልጸዋል። በዚህ ሀሳብ ላይ አሁንም ችግሩ ያልተፈታ መስሎ ሕገ ወጦቹ አካላት ከተመለሱት አባቶች ውጪ ኢቀኖናዊ ተግባራት አሁንም በተለያዩ አህጉረ ስብከቶችና ወረዳ ቤተ ክህነቶች እየተፈጠሩና እንግልትና ማፈንም አሁንም መኖሩን እንግዲህ ከተለያዩ ቦታዎች መረጃ ስለመኖራቸው የጠቀሱት ብፁዕነታቸው በዚህ ረገድ መንግስት የበኩሉን ድርሻ እንዲወጣና በአባቶች መካከል ምንም አይነት የተከፋፈለ ሲኖዶስ አለመኖሩን ገልጸው ለዚህ ተጠያቂው ሕግን በማስከበር ላይ የተሰማሩ የጸጥታ አካላት ኃላፊነቱን መውሰድ በሚያስችላቸው ሁኔታ ከመንግስት ጋር ንግግር እንደሚደረግም ብፁዕነታቸው አጽንኦት ሰጥተው መናገራቸው ይታወሳል።